السلام عليكم ورحمة الله وبركاته። ውድና የተከበራችሁ እህትና ወንድሞች፣ ዛሬ ቃል በገባሁላችሁ መሰረት አረብኛ ጽሁፉን የምንጀምር ይሆናል። ከዛ በፊት ግን ላስታውሳችሁ የምወደው ነገር ቢኖር ምንድን ነው፣ ይህንን ትምህርት ስሰጥ ወይንም ሳስተምር እኔ ለዚህ ደረጃ በቅቼ ሳይሆን ነገር ግን ያለችኝን ያወቅኳትን ከማሳወቅ አንጻር ብዬ ነው። እና ስህተት፣ ችግር፣ አስተያየት ካላችሁም በውስጥ መስመር ማናገር ትችላላችሁ። ወደ ትምህርታችን ስንመለስ አረብኛ ጽሁፍ ሁለት ዋና ዋና ነገራቶችን ይፈልጋል። እነሱ ምንድናቸው? አንደኛ ትኩረት። ትኩረት ማለት የተፈለገበት አንድ ሐርፍ ከየት ተጀምሮ ከየት ይጨረሳል የሚለውን የሚያጠና ነው። ሁለተኛው ደግሞ ምንድን ነው የሚፈልገው? መደጋገም። አንዷን ሐርፍ እየደጋገምን በጻፍናት ቁጥር እያማረች እንዲሁም የጽህፈታችን ቅልጣፊ እየጨመረ ይሄዳል። ስለሆነ ሳንሰላች አንዷን ፊደል ቢያንስ 10 ጊዜ እየደጋገምን መለማመድ ይኖርብናል፣ ትክክለኛዋን ሐርፍ እስክናገኛት ድረስ ማለት ነው። ኢንሻአላህ የትምህርቱ አካሄድ እንዴት ነው የሚሆነው? መጀመሪያ አንዳንድ ፊደላቶችን ከአሊፍ እስከ ያ እናያለን። ከዚያም በመቀጠል በሁለተኛ ደረጃ የምናየው አንዱ ሐርፍ በመጀመሪያ ሲመጣ في أول الكلمة وفي وسط الكلمة በመካከል ሲመጣ እንዲሁም በመጨረሻ ሲመጣ ምን አይነት ቅርጽ ይኖረዋል የሚለውን እናጠናለን። ይህንን የትምህርት ዘዴ የመረጥኩበት ምክንያት ባጭሩና በቀላሉ ለመረዳት ስለሚጠቅመን ነው። ኢንሻአላህ ዛሬ የተወሰኑ ፊደላቶችን እናያለን። ትምህርታችን በረካ እንዲኖረው እንዲሁም የረሱልን ሰለላሁ ዐለይሂ ወሰለም ሱና ለመከተል ሲባል በቢስሚላህ ራህማን ራሂም እንጀምራለን። መረሳት የሌለበት አረብኛ ጽሁፉ ብዙ አይነት የአረብኛ ጽሁፎች አሉ። ከዚያ ውስጥ እኛ የምንማረው ኸጡ ኑስኽ የሚባለው ነው። አረብኛ ጽሁፎች ብዙ አይነት አሉ። ሩቅዓ የሚባል አለ፣ ዲዋን የሚባል አለ፣ ሱሉስ የሚባል አለ። እኛ አሁን የምንጠቀመው ምንድን ነው? ኸጡ ኑስኽ የሚባለው ነው። ጠይብ ቢስሚላህ ብለን እንጀምራለን። ቢስሚላህ ራህማን ራሂም ብለን ጽፈናል። ከዚያም በመቀጠል የምንጽፈው ምንድን ነው? ከአሊፍ እንጀምራለን ማለት ነው። አሊፍ ስንጽፍ ቀለል ያለች ነች። በዚህ መልኩ አሊፍ እንጽፋለን። አሊፍ ቀጥታ እንደዚህ ሳይሆን የምንጽፈው ትንሽ ዘንበል ትላለች፣ ወደ ግራ በኩል ዘንበል ትላለች። በዚህ መልኩ አሊፍ እንጽፋለን። ባ ስንጽፍ ደግሞ በዚህ መልኩ እንጽፋታለን። እደግማታለሁ። ከዚህ እንመጣለን። መጀመሪያ መስመሩ ላይ ስንደርስ አጠፍ እንላለን። ከዚያ ቀስ አድርገን እንደዚህ እናነሳታለን። ታ ታም ስንጽፍ ተመሳሳይ ናቸው። ከዚህ እንመጣለን። መስመሩ ላይ ስንደርስ እናረጋትና ታ ሶስት ነጥብ እናስቀምጣለን። አሊፍ ባታ ታ። ጂም ስንጽፍ እንደዚች እናረጋለን። ከዚያ ወደፊት በዚህ መልኩ እንመጣለን። ከዚህ ጀምረን ከመስመር ወረድ ብለን እንዲህ አድርገን ጂም እንጽፋለን። ነጥቧ መሀል ላይ እናስቀምጣለን ማለት ነው። ሐም ስንጽፍ ተመሳሳይ ትንሽ ሰረዝ እናደርጋለን። ወደፊት እንመጣለን። ከዚያ ካቋረጥንባት ሓ። ኻም ስንጽፍ በተመሳሳይ መልኩ እንጽፋለን ማለት ነው። አሊፍ፣ ባ፣ ታ፣ ታ፣ ጂም፣ ሓ፣ ኸ በዚህ መልኩ ይጻፋሉ። አሁን ወዴት እናልፋለን? አብዛኛ ሰዎች ባን ሲጽፉ የሚሳሳታቸው ስህተቶች አሉ። እነሱን በትንሹ ለማረም እንሞክራለን። ሰዎች ባን ሲጽፉ እንዴት አድርገው ይጽፋሉ? እንደዚህ አድርገው ባን ይጽፋሉ። ይህ ትልቅ ስህተት ነው። ምክንያቱም በዚህ አይነት ቅርጽ የምትጻፈው ኑን ነች እንጂ ባ የሚጻፈው ባሳለፍነው መልኩ ወደ ጎን ሰፋ ያለ ነው። ጎድጎድ ያለው part ኡ ደግሞ አጠር ያሉ ናቸው። አሁን ባን ስንደግማት ተለቅ ላድርጋትና መስመሩ ላይ ስንደርስ በዚህ መልኩ እንጽፋታለን። መጀመሪያ እንደዚህ እንመጣለን። አንደኛ፣ ከዚያ እንደዚህ አድርገን ሁለተኛ፣ በዚህ መልኩ ከዚህ እንጀምራለን። እዛ ቀስ አድርገን መስመሯን ሳንለቅ እንደዚህ አድርገን እንጽፋታለን ባን ማለት ነው። እቺ ትክክለኛዋ ባነች፣ እችኛዋ ስህተት ነች ማለት ነው። ሌላ ሰዎች ባን ሲጽፉ እንዴት ያደርጋሉ? መስመሩን ሳያስነኩ እንደዚህ አድርገው መስመሩ እዚህ እያለ ባን ከመስመር በላይ እንዲህ አንጠልጥለው ይጽፋሉ። ይህም ስህተት ነው። ሌላኛው ስህተት ምንድን ነው? መስመር አስረግጠው እንደዚህ አድርገው እንደዚህ አድርገው የሚጽፉ አሉ። ይህም ስህተት ነው። ግዴታ ምን አይነት መሆን አለባት? ባሳለፍነው መልኩ ትንሽ ዘንበል ብላ እንጀምራለን። ከዚያ ቀስ አድርገን መስመሯን ታከን እንመጣና ጫር አድርገን እናልፋለን። ልብ ብለን ከተመለከት እዚህ ጋር ያለው ስንነሳ እንደምንመለከተው እዚህ ወፈር ያለ ነው። ስንጨርስ ያለው ደግሞ እንደምንመለከታት በጣም ስስ ነች። ስንጽፍ ባን በዚህ መልኩ መሆን አለበት። ሁለቱን እንደዚህ እኩል አናረገውም። እንዴት? እንደዚህ አምጥተን አስረግጠን እንደዚህ መጨረስ የለብንም። አሁን ሁለቱን ካየነው ተመሳሳይ ውፍረት አላቸው። ይህ ስህተት ነው። ጥርት ያለ ጽሁፍ ከጻፍን አይቀር በአማረ መልኩ በትክክለኛው ሸርጡን ጠብቀን መጻፍ ይኖርብናል። ስለሆነ ይህኛውን part፣ ይህኛውን ክፍል ወፈር እናደርገዋለን፣ ይህኛውን ደግሞ ቀጠን እናደርገዋለን። እንዴት ነው ቀጠን የምናደርገው ካል እዚህ ስንደርስ ቀስ አድርገን ቀለሙን ማለትም እርሳሱን እናነሳዋለን። እንስት እያደረግነው እንሄዳለን። እንዴት ነው? አርጌ ከመጣሁ በኋላ እዚህ ቀስ አርጌ እንስት ጫር አርጌው እንደማለፍ ማለት ነው። ባ በዚህ መልኩ ይህንን በመስመር ስናየው አሁን ለምሳሌ እንደዚህ አድርጌ የጻፍኩት መስመርና እንደዚህ አድርጌ የጻፍኩት መስመር ተመሳሳይ አይደሉም። እንደምንመለከተው እዚህ እና እዚህ ያለው ውፍረት ተመሳሳይ ነው። ታችኛው ሁለተኛውን መስመር ከተመለከትን ግን እዚህ ወፍራም ነው፣ እዚህ ደግሞ በጣም ቀጭንና ሹል ነው። ስለሆነ ባን ስንጽፍ የመጨረሻዋ በዚህ መልኩ እየቀጠነች መሄድ አለበት። ያት እችን ተመልከቷት፣ በጣም ስስ ነች ጫፏ። ይሄኛው እንደምትመለከቱት ደግሞ ወፈር ያለ ነው። ባታታ በዚህ መልኩ እንጽፋቸዋለን። የሚያለያያቸው ባታታ ነጥብ ብቻ ነው። ነጥብ ስናስቀምጥ ደግሞ እንደምንመለከተው መሀል ላይ መሆን አለበት። ይኸው መሀል ላይ በጣም ማራቅ የለብንም። ነጥቡን ስናስቀምጥ እዚህ ጋር ነጥብ ማስቀመጥ የለብንም። እንዲሁም በጣም አስጠግተን እዚህ ማስቀመጥ የለብንም። ግልጽ በሆነ መልኩ መሀል ላይ ማስቀመጥ ይኖርብናል። ታንም ስናስቀምጥ ይኸው እዚህ ውስጥ አናስገባም። አንዳንድ ሰዎች እዚህ ታን ነጥቡን እዚህ ያስገባሉ። ይህ ስህተት ነው። ትክክለኛው መቀመጥ ያለበት ከፍ ብሎ ነጥብ እዚህ ይቀመጣል። ታም ስናስቀምጥ ሁለቱን ነጥቦች በትክክል እናስቀምጣቸዋለን። ማለትም አንድ መስመር ላይ እንዲሆኑ አድርገን እንደዚህ እናስቀምጣቸዋለን። ከዚያ ሶስተኛዋን በሁለቱ መካከል straight በዚህ መልኩ እዚች ጋር ነጥብ እናስቀምጣለን ማለት ነው። ታን ላሳያችሁ አድርገን ሳሳ አድርገን እናነሳታለን። ከዚያ አሁን እዚህ ጋር ነጥቦችን አናስቀምጥም፣ ከፍ እንላለን። እዚህ አንድ ነጥብ፣ ሁለት ነጥብ፣ ሶስት ነጥብ። ታን በዚህ መልኩ እንጽፋለን። ነጥብ ስናስቀምጥ ደግሞ እርግጥ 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 አድርገን ብቻ እንጂ የምናነሳው እንደዚህ እያደረግን እያከበብን ጥቁር የደመቀ እንደዚህ አንጽፍም። ምንድን ነው የምናደርገው? ነጥብ ብቻ ማስቀመጥ ነው። እንደዚህ አድርገን የታን ነጥብ ሶስቶቹን እናስቀምጣለን ማለት ነው። እነዚህ የባታታ ተመሳሳይ ስለሆኑ ስህተት የሆኑትን እየተጠነቀቅን ትክክል በሆኑት በዚህ መልኩ መስራት ይኖርብናል ማለት ነው። ጂም ላይ ሰዎች ወደሚሳሳቷቸው ስህተቶች ስናልፍ ደግሞ ሰዎች ጂምን ሲጽፉ እንዴት ያደርጋሉ? እንደዚህ አድርገው እንደዚህ ጂምን የሚጽፉ አሉ። ይህ ስህተት ነው። ቁርአን ላይ ያለችውን ጂም አስተካክለን ተመልክተናት ከሆነ መጀመሪያ እንደዚች አይነት ሰረዝ አላት። ከዚያም ጎድጎድ ያለ ነገር አላት እንደዚህ። ከዛ ከዚች ጀምረን ተመልሰን መጣና እንደዚች አይነት ጂም ነው ያለችው። እቺ ትክክለኛዋ ጂም ነች። በዚህ መልኩ የምንጽፍ ካለን ማስተካከል ይኖርብናል። ነጥብ ስናስቀምጥ የጂም እዚህ መሀል ላይ እዚህ አናስጠጋም፣ እንዲሁም እዚህ አናወርድም። ጂም መሀል ነጥቡ መሀል ላይ ነው የሚቀመጠው፣ እዚህ እናስቀምጣለን። ሌላኛው ከሚሳሳቱት ስህተቶች ደግሞ ጂምን ሲጽፉ እንደዚህ አድርገው ከመጡ በኋላ እንደዚህ አድርገው እንደዚህ የሚጽፉ አሉ። ይህ ከዚህ ያለው ከዚህ እስከዚህ ያለው ቁመት ማለትም ይሄ በጣም ስለረዘመ ወደ ሌላ ነገር ይቀይረዋል። ማለትም ሌላ ነገር ይመስላል። ስለሆነ ግዴታ ምን መሆን አለበት? አጠር ብሎ መጠን ያለ መሆን አለበት። ከመስመር በታች ትንሽ ነው አጠፍ ብሎ በዚህ መልኩ የሚሄደው። ካስረዘምነው ሌላ ነገር ነው የሚመስለው። ሌላኛው ደግሞ መጠንቀቅ ያለብን ነገር ጂም ስንጽፍ እንደምትመለከቷት እዚች ጋር ልክ የባ ጫፍ ላይ እንዳለችው ስስ ነች። ስስና ሹል ነገር ነች። ግዴታ በዚህ መልኩ መጻፍ አለብን። አንዳንድ ሰዎች እንዴት አድርገው ይጽፋሉ? እንዲህ አድርገው በትክክል ከጻፉ በኋላ መጥተው እንደዚህ አድርገው በዶማው የሚያቆሙ አሉ። ይህ ስህተት ነው። ምን እናደርጋለን? እዚህ ከደረስን በኋላ ጫር አድርገን እንነሳለን ማለት ነው። ጂም በዚህ መልኩ አስተካክለን እንጽፋለን ማለት ነው። አሁን ከዛሬ ደርሳችን ከበድ የምትለው ጂም ሓ ኸ ናቸው። እነዚህን ምን ማድረግ ይኖርብናል? ግዴታ መደጋገም ይኖርብናል። ምክንያቱም አረብኛ ጽሁፍ እየደጋገምነው በሄድን ቁጥር እየቀለለ እንዲሁም ፍጥነታችን እየጨመረ ይሄድልናል። እየቀለለን እያማረልን ስለሚሄድ ግዴታ ሳንሰለች መደጋገም ይኖርብናል ማለት ነው። ዛሬ ኢንሻአላህ እንዳይበዛብን እነዚህ ይበቁናል። እነዚህን አሁን እየደጋገምን መጻፍ ይኖርብናል። ከፈጠንኩባችሁ እናንተ ቪዲዮውን እየመለሳችሁ ማስተካከል እንዲሁም መደጋገም ትችላላችሁ። ኢንሻአላህ በክፍል 2 እስክንገናኝ ድረስ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።